ሰላም እንደገና በናዝሬቱ በጌታ በኢየሱስ ክርስቶስ ስም የከበረ ሰላምታ አቀርብላችኋለሁ። ይህ ክፍል 2 ነው። ይህም በግሩፖች በተነሳው ሁለት ወንድሞች ሁለት ፓስተሮች ባስተማሩት ዙሪያ በሰጡት ሐሳብ ላይ ድሮ ጌታችን ኢየሱስ ክርስቶስ ከመምጣቱ በፊት በብሉይ ኪዳን የነበሩ ሰዎች ሁሉ አዳኝ ስላልነበራቸው ምንም እንኳን ጽድቅንና የተለያየ ሁኔታ ቢያደርጉ በሲኦል ነው የነበሩት። ኋላም ጌታ ኢየሱስ ክርስቶስ በመጣ ጊዜ ግን ወደ ሲኦል ሄዶ እነሱን አወጣቸው። በኤፌሶን ላይ በኤፌሶን 4 መሰረት አወጣቸው። ሁሉንም ኃጢአተኞችንም ጻድቃንንም እነቃየልም ሁሉንም አወጣ የሚለውን አስተምሮ ከቀደም ጀምሮ የነበረ ስር የሰደደ የተሳሳተ አስተምሮ እየተመለከት ነው በመጽሐፍ ቅዱስ። እውነት መጽሐፍ ቅዱስ ልጆችን በሲኦል ይጥላል ወይ የሚለውን እንትን ለማለት የተለያዩ የመጽሐፍ ቅዱስ ክፍሎች እያየን ነው ያለን እና እግዚአብሔር መጽሐፍ እንደሚያስረዳኝ እኔ ልጆችን ወደ ሲኦል ፍጹም አይጥላቸውም፣ አይጥልም። በዮናስ እንትን እንዳለ ነው። ወደ ኢዮብ እንሄዳለን። ምዕራፍ 1 ኢዮብ ምዕራፍ 1 ላይ ቁጥር 6 ከዕለታት አንድ ቀን እንዲህ ሆነ፣ የአምላክ ልጆች በእግዚአብሔር ፊት ለመቆም መጡ፣ ሰይጣንም ደግሞ በመካከላቸው መጣ። እግዚአብሔርም ሰይጣንን ከወዴት መጣህ አለው። ሰይጣንም ምድርን ሁሉ ዞርኋት፣ በእርሷም ተመላለስኩ ብሎ ለእግዚአብሔር መለሰ። እግዚአብሔርም ሰይጣንን በውኑ ባሪያዬን ኢዮብን ተመለከትከውን? በምድር ላይ እንደ እርሱ ፍጹምና ቅን እግዚአብሔርንም የሚፈራ ከክፋትም የራቀ ሰው የለም አለው። ሰይጣንም ለእግዚአብሔር እንዲህ ሲል መለሰለት፣ በውኑ ኢዮብ እግዚአብሔርን የሚፈራ በከንቱ ነውን? እርሱንና ቤቱን በዙሪያውም ያሉትን ሁሉ አላጠርክለትምን? የእጁን ሥራ ባርከህለታል፣ ከብቱንም በምድር ላይ ሁሉ በዝቷል። ነገር ግን እጅህን ዘርግተህ ያለውን ሁሉ ዳብስ፣ በእውነት በፊትህ ይሰድብሃል አለው ይላል። ስለዚህ እንግዲህ በኢዮብ ዘመን በጥንት ማለት ነው። የኢዮብ መጽሐፍ በጣም old ከቀደሙት መጽሐፍት ከዘፍጥረት መጽሐፍ ጋር አብሮ ያለ መሆኑን በዛን ዘመን የተጻፈ መሆኑን መጽሐፍ ስንመረምር እናገኛለን። ስለዚህ በዛን ወቅት ኢዮብ የእግዚአብሔር ሰው ነበር፣ እግዚአብሔርን የሚፈራ፣ የእግዚአብሔር ልጆች ደግሞ በእግዚአብሔር ፊት እየወጡ ይታዩ ነበር ይላል። እንግዲህ እነዚህ ሰዎች የእግዚአብሔር ልጆች ብሎ የሚላቸው መላእክት ናቸው ነው የሚሉ። መላእክት ግን የእግዚአብሔር ልጆች ተብለው በደም ተዋጅተው በመጽሐፍ ቅዱስ አናውቅም። አገልጋዮች ናቸው ነው የሚለው እንጂ መላእክት የእግዚአብሔር ልጆች ናቸው የሚል አላገኘንም። ዳሩ ግን እነዚህ የእግዚአብሔር ልጆች በመጡበት ጊዜ ኢዮብም እየቀረበ እነሱ ጋር ክስ በእነሱ ላይ ክስ ያቀርባል፣ በኢዮብም ላይ ክስ ያቀርባል። ክሱ ምንድነው? ይገባኛል፣ ይገባኛል፣ ኢዮብ ለኔ ይገባኛል፣ ለአንተ ሊሆን አይገባም። ስለዚህ ኢዮብ 1 ኢዮብ ምዕራፍ 2 እንደዚሁ ደግሞ ስንመለከት ሰይጣን አቦክሮ የሚፈልገው ለምንድን ነው? ይህን መጽሐፍ እኮ ለምሳሌ ለኛ ነው፣ ለትምህርት ነው እግዚአብሔር ያስቀመጠልን፣ ለትምህርት ይሆነን ዘንድ ነው። ከዕለታት አንድ ቀን ምዕራፍ 2 አንድ ቀንም እንዲህ ሆነ፣ የአምላክ ልጆች በእግዚአብሔር ፊት ለመቆም መጡ፣ ሰይጣንም ደግሞ በእግዚአብሔር ፊት ለመቆም በመካከላቸው መጣ። እግዚአብሔርም ሰይጣንን ከወዴት መጣህ አለው። ሰይጣንም በምድር ላይ ዞርሁ በእርሷም ተመላለስኩ ብሎ ለእግዚአብሔር መለሰ። እየተመላለሰ ምድርን ሁሉ እየተቆጣጠረ ሰዎችን እየከሰሰ በአጠቃላይ ለኔ ይሆኑኛል እያለ ነው። እግዚአብሔር ደግሞ ለአንተ አይደለም ነው፣ ለአንተ አይደለም ነው፣ ለአንተ አይደለም የኔ ናቸው ብሎ እግዚአብሔር እንደሚቆም ነው። ሌላ ቦታ ላይ እንሂድና እንግዲህ ሰፋ አርጌ ይህንን እንትን ብለው ደስ ባለኝ ካለብኝ ሁኔታ አንጻር ግን እንደዚህ ያለውን ለማቅረብ እሞክራለሁ። ሌላው የመጽሐፍ ቅዱስ ክፍል ዘካርያስ ምዕራፍ 3 ላይ ነው። እርሱም ታላቁን ካህን ኢያሱን በእግዚአብሔር መልአክ ፊት ቆሞ አሳየኝ። ሰይጣንም ይከሰው ዘንድ በስተቀኙ ቆሞ ነበር። እግዚአብሔርም ሰይጣንን ሰይጣን ሆይ እግዚአብሔር ይገስጽህ፣ ኢየሩሳሌምን የመረጠ እግዚአብሔር ይገስጽህ፣ በውኑ ይህ በእሳት የተነጠቀ ትንታግ አይደለምን? አለው። ኢያሱም እድፋም ልብስ ለብሶ በመልአኩ ፊት ቆሞ ነበር። እርሱም መልሶ በፊቱ የቆሙትን እድፋሙን ልብስ ከእርሱ ላይ አውልቁ አላቸው። እርሱንም እነሆ አበሳህን ከአንተ አርቄአለሁ፣ ጥሩ ልብስም አለብስሃለሁ አለው ይላል። እንግዲህ በአጠቃላይ ምንድን ነው? ሰይጣን ኢያሱን እንደከሰሰው በራእይ ነው ያሳየው። ራእይ እንግዲህ ኢሳይ ማን ነው? ይህ በእግዚአብሔር መልአክ፣ የእግዚአብሔር መልአክ የሚለው ኢየሱስ ክርስቶስን እንደሆነ ምዕራፍ 2 ላይ ባለፈው ጥናት የ Jehovah Witness እና የ Only Jesus እንትኖች ስህተት አስተምሮ የሚለው כה אמר יהוה צבאות፣ יהוה צבאות שלחני אליכם ብሎ የሆቫ ጸባዖት ኢየሱስ ክርስቶስ እግዚአብሔር ወይም ደግሞ የሆቫ ጸባዖት ልኮኛል። ያንን እንግዲህ እንትን በሉት ያደረግነውን ጥናት ልኮኛል ብሎ ኢየሱስ ክርስቶስ እንደተናገረ በምዕራፍ 2 ላይ አይተናል። ዕብራይስጡን ወስደን ማለት ነው። ስለዚህ ኢየሱስ ክርስቶስ የተላከ ነው። የቃል ኪዳኑ መልእክተኛ ተብሎ በሚልኪያስ ላይ ደግሞ ምዕራፍ 3 ላይ የቃል ኪዳኑ መልእክተኛ፣ የቤተ ክርስቲያኑ የቤተ መቅደሱ መልእክተኛ ተብሎ የእግዚአብሔር መልእክተኛ መላህ የሚለውን ወስደን ሰፋ ባለ አጥንተነዋል። ስለዚህ ሂዱና ተመልከቱት። እና በአጠቃላይ ምንድን ነው የምንረዳው? እንደከሰሰው ነው። ይሄ መልአክ የሚለው ጌታችን ኢየሱስ ክርስቶስ እንደሆነ በምዕራፍ 2 ላይ ተመልክተነዋል። 8 እግዚአብሔር ራእዮችን ዘካርያስ አይቶታል። ይሄ አራተኛው ራእይ ነው። አራት ወይም ሶስተኛው ራእይ፣ አራተኛው ራእይ ነው ከስምንቱ ራእዮች መካከል። ስለዚህ ያንን ነው የሚጠቅሰው። ምክንያቱም ይህን ባለፈው ስለጠቀሰው ነው እንደገና መልሶ ደጋግሞ ደጋግሞ አሳየኝ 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 እያለ የሚጠቅሰው። እና የሚከሰው ሰይጣን እዚህ ላይ ሰይጣን ክሱ ምንድን ነው? ለእኔ ይገባኛል ነው። ለእኔ ይገባኛል፣ ለእኔ ይገባኛል። እንግዲህ ይህ ሰው በምን አይነት ሁኔታ ሙቷል ወይስ በምን አይነት ሁኔታ አናውቀውም። ምክንያቱም ይሄንን ስለ በህይወት እንዳለ ነው እንግዲህ በሌላ ክፍል ስናይ፣ ግን ዋናው የምናገኘው ይሄንን እዝራ 2 ላይ በተለያዩ ቦታዎችም እናገኛለን። ኢያሱ የሚለውን ማለት ነው። እና በአጠቃላይ ግን ይገባኛል ይገባኛል ብሎ ይከስ ነበር ሰይጣን። ይህንን ጋር ተያይዞ ይሁዳ መልእክት 1:9 ላይ አሁንም ምን ይላል? የመላእክት አለቃ ሚካኤል ግን ከዲያብሎስ ጋር በተከራከረ ጊዜ ስለ ሙሴ ስጋ ሲነጋገር ጌታ ይገስጽህ አለው እንጂ የስድብ ፍርድ ሊናገረው አልፈቀደም። አያችሁ፣ እንደገና ነው። ስለ ሙሴ ስለምኑ ስጋው ይገባኛል። እንኳን እግዚአብሔር እንኳንስ ነፍሱን በሲኦል ልጆቹን የሚጥል ስጋቸውንም እንኳን ለሰይጣን አይሰጥም። ከጨለማ ልጆች ጋር አያደርግም እግዚአብሔር በፍጹም። ስለዚህ ታዲያ እንዴት ነው የምንረዳው ነው ዋናው ነገር። እዚህ ላይ ስናይ በተለያየ ቦታ ልጆቹን በብሉይ ኪዳን የነበሩትን ልጆቹን እግዚአብሔር አቦክሮ ይጠብቃቸው እንደነበር፣ ከክፉ ኃይል ከፍተኛ ጥበቃ ያደርግላቸው እንደነበር፣ ይንከባከባቸው እንደነበረ እና እነዚህን ልጆቹን ወደ ሲኦል እግዚአብሔር አይጥልም። ምክንያቱም ሲኦል የቅጣት ቦታ ነው፣ የመቀጣጫ ቦታ ነው። ታዲያ እንግዲህ የት አረጋቸው? የት ነው እግዚአብሔር የት ልጆቹን የት ነው የሚያረጋቸው? ይህን ካልተመለሰ ወንድሞች የሚሉት ትክክለኛ ነው ማለት ነው። የት አረጋቸው? ቅድም እንግዲህ እንደነገርኳችሁ እግዚአብሔር ኤልያስን ወደ ሰማያት ሲያወጣው ነው የሚለው። ሰማያት ወደ ሰማያት ባወጣው ጊዜ፣ ወደ ሰማያት ባወጣው ጊዜ ሲል አንድ ሰማይ አይደለም፣ ሐሻማይም አንድ ሰማይ አይደለም። በተለይም እስራኤል ያላችሁ ዕብራይስጥ የምታነቡ ይህ ለመረዳት አያዳግታችሁ። ነገር ግን እግዚአብሔር ወደ ሰማያት ሊያወጣው ባቀደ ጊዜ ወደ ሰማያት ነው። እና በሌላ ቦታ ላይ ሐዋርያ ጳውሎስ ሲናገር ወደ እስከ ሶስተኛው ሰማይ ተወሰደ፣ እስከ ሶስተኛው ሰማይ ተወሰደ ብሎ ሌላ ፍንጭ ይሰጠናል። ስለዚህ እግዚአብሔር በዛ ቦታ አለው፣ ልጆቹን የሚያኖርበት ቦታ አለው። ከላይኛው ከሽካይና ወይም ደግሞ ከእግዚአብሔር ዙፋን የወጣ የለም ጌታ ኢየሱስ ብሎ ተናገረ። ይህን ደጋግመና እንትን ብለነዋል እንጂ እግዚአብሔር ቦታ አለው። እግዚአብሔር ቦታ አለው። ጌታችን ኢየሱስ ክርስቶስ ለልጆቹ በሰማያት ቦታ አለው። ይህንን ለመረዳት በተለይ መንግስተ ሰማያትና ገነትና መንግስተ ሰማያት፣ ሲኦልና ገሃነም እሳት የሚል ያደረኩትን ጥናት እሱን ሰፋ አድርጋችሁ ተመልከቱት። ይሄ ያስረዳችኋል። እና እግዚአብሔር አምላካችን ቦታ አለው ለልጆቹ የሚሆንበት እና በዛ ቦታ ነው እግዚአብሔር ልጆቹን የሚያኖራቸው። ለዚህ ነው ሶስት ሰማያት ብሎ ፍንጭ የሰጠን እግዚአብሔር። ልጁንም ወደ ሰማያት ሊያወጣው በፈለገ ሲል ያ ትርጉም ራሱ ይመታል። ወደዛ እግዚአብሔር ኤልያስን ልጁን ወደ ሰማያት ሲያወጣው ወደ የትኛው ሰማይ? እግዚአብሔር ወዳዘጋጀው የሚቆዩበት እንትን የሚሉበት አለ። እንዲያውም ጌታችን ኢየሱስ ክርስቶስ በሚመጣበት ጊዜ አጅበውት ይመጣሉ። ከምን ተነስተው? ከሲኦል ተነስተው፣ ከሚቃጠል ከቆሻሻ ቦታ፣ ከጥፋት፣ ከዛ ተነስተው አይደለም፣ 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 አይደለም። እግዚአብሔር ቦታ አለው። ሌላው እንግዲህ አንዱ አከራካሪው ሌላውን እንይ። ለመሆኑ መዝሙረ ዳዊት ስለ ሲኦል ሲናገር የሚናገረው ስለምንድን ነው? መዝሙረ ዳዊት 16:10 ነፍሴን በሲኦል አትተዋትምና ቅዱስንም መበስበስን ያይ ዘንድ አትተወውም ይላል። መዝሙረ ምንድን ነው? ይህ ስለምንድን ነው የሚናገረው? በእውነት ይሄ ሲኦል ሲኦል ብሎ የተተረጎመው ነው። እንግዲህ እኔ እንደተረዳሁት አንዱ ትልቁ ችግር አተረጓጎሙ ነው። ሲኦል የሚለውን የዕብራይስጥ ቃል ወስደን እናየዋለን። ነፍሴን በሲኦል አትተዋትምና ቅዱስህንም መበስበስን ያይ ዘንድ አትተወውም። መበስበስ የሚለው ራሱ ፍንጭ ይሰጠናል። አሁን 16:10 ዕብራይስጡ כי לא תעזוב נפשי፣ ነፍሴን አትተዋትም፣ לשאול በሲኦል አትተዋትም፣ לא תתן חסידך לראות שחת፣ שחת እንዲያይ መበስበስን corruption እንዲያይ አትተወውም። አሁን እዚህ ላይ የሚናገረው ሲኦል የሚለውን ቃል በአጠቃላይ ትርጉም ስንወስድ በ King James Version Translation 65 ጊዜ በመጽሐፍ ቅዱስ ላይ፣ Hebrew 75 85 ወይም ደግሞ የ Hebrew 75 85 ላይ በ concordance ላይ ታገኙታላችሁ። ይህ ቃል 65 ጊዜ በመጽሐፍ ቅዱስ ተጠቅሷል። Grave ወይም መቃብር ቀብር ሚል 31 ጊዜ፣ hell ወይም ደግሞ ሲኦል ሚል 31 ጊዜ፣ pit ወይም ጉድጓድ ጉድጓድ ሚል ሶስት ጊዜ፣ 31 31 62 ሶስት ጊዜ፣ 65 ጊዜ ማለት ነው። በመጽሐፍ በአጠቃላይ በ King James Translation ስናየው እንደዛ እናገኘዋለን። ስለዚህ የ King James Translation ያደረጉት hell ብለው ተረጎሙት። ግን እንደዛ ነው ወይ? እዚህ ላይ ትርጉሙን የምናገኘው እንደዛ ነው ወይ የሚያስረዳን? እስቲ በአዲስ ኪዳን ሂደን እንረዳው። በሐዋርያት ሥራ ምዕራፍ 2 ላይ ዳዊትም ስለ እርሱ እንዲህ ይላልና ጌታን ሁልጊዜ በፊቴ አየሁት፣ እንዳልታወክ በቀኜ ነውና። ስለዚህ ልቤን ደስ አለው፣ ልሳኔም ሐሴት አደረገ። ደግሞም ሥጋዬ በተስፋ ያድራል። ምኔ? ሥጋዬ። አያችሁ፣ ከላይ መበስበስ ነው የሚለው አይደል?
እዚህ ላይ ደግሞ ምን ይላል? ስጋዬ በተስፋ ያድራል፣ ነፍሴን በሲኦል፣ ሲኦል የሚለው እንግዲህ 31 ጊዜ መቃብር ነው። 31 ጊዜ ሲኦል ብለው ተርጉመውታል። ግን እዚህ ላይ መቃብር ነው ወይስ ሲኦል ብለን ብንተረጉመው ነው ትርጉሙ እንትን ሊል የሚችለው? ከመበስበስ ጋር ነው የሚናገረው። መቃብር ነው። በመቃብር መበስበስ አይደርስብኝም ነው። ስጋው ሳይበሰብስ ነው ጌታ የተነሳው። ያንን ነው የሚናገረው። ነፍሴን በሲኦል አትተዋትምና ቅዱስህንም መበስበስን ያይ ዘንድ። ስጋ የሚለው ከላይ ያን ነው። ስጋ ከላይ የሚናገረው መበስበስን ያይ ዘንድ አትተወውም።
This Mac can't connect to iCloud because of a problem with amos2100@yahoo.com.
ነፍሴን በሲኦል አትተዋትምና ቅዱስን መበስበስን ያይ ዘንድ አትተው። መበስበስ፣ ስለ መበስበስ ነው የሚያወራው። አይ አልበሰበሰም ነው። በመቃብር ውስጥ ኢየሱስ አልበሰበሰም። የሞቱት ሌሎች በስብሰዋል። ለዚህ ነው የሚበሰብሰው የማይበሰብሰውን ይለብሳል ይላል አይደለ እንዴ? ሐዋርያ ጳውሎስ ሲያስተምር ስለ ትንሣኤ ሙታን የሚበሰብሰው የማይበሰብሰውን ሲለብስ፣ ይህ የሚበሰብሰው አካላችን የሌሎች ይበሰብ፣ የክርስቶስ ግን አልበሰበሰም ነው የሚለው። ነፍሴን መበስበስን ስጋዬን መበስበስን አታሳየኝም እንዳለ ነው። ሳይበሰብስ ጌታችን ሰውነቱን ትንሣኤ ተነስቶ ወደ ሰማያት ያረገው። ስለዚህ መበስበስ ነፍሴን በሲኦል በመቃብር አትተዋትምና ብለን ብንተረጉመው ቅዱስንም መበስበስን መበስበስ ከስጋ ከሚለው ጋር ይያዛል። ያይ ዘንድ አትተውም። የሕይወትን መንገድ አስታወቅከኝ፣ ከፊትህ ጋር ደስታን ትሞላብኛለህ። ወንድሞቼ ሆይ ስለ አባቶች አለቃ ስለ ዳዊት እንደሞተም እንደተቀበረም እንደበሰበሰም ማለት ነው እንግዲህ ለእናንተም በግልጽ እናገር ዘንድ ፍቀዱልኝ። መቃብሩም እስከ ዛሬ በእኛ ዘንድ ነው። ነቢይ ስለሆነ ከወገቡ ፍሬ በዙፋኑ ያስቀምጥ ዘንድ እግዚአብሔር መሐላ እንደማለለት ስለ አወቀ ነው። ስለ ክርስቶስ ትንሣኤ አስቀድሞ አይቶ ነፍሱን በሲኦል እንዳልቀረች ስጋውም መበስበስን እንዳላየ፣ ነፍሱ በመቃብር እንዳልቀረች ስጋውም መበስበስን እንዳላየ ጌታችን ኢየሱስ ክርስቶስ ሶስት ጊዜ ነው አሁን እዚህ ላይ የሚያሳይ፣ ሶስት ጊዜ ስጋ ስጋ እያለ ይናገራል። እና ጌታችን እዚህ ላይ በዚህ ላይ የሚናገረው በመቃብር ላይ ጌታችን ኢየሱስ ክርስቶስ መበስበስ፣ ምክንያቱም ሰዎች ሲሞቱ ሲቀበሩ ይበሰብሳሉ፣ ሰውነታቸው ይለወጣል። ኢየሱስ ግን እንደዛ አይደለም፣ ከነ አካሉ ነው የተነሳ። ያንን ነው የሚናገረው። እኔ እንደተረዳሁት ትርጉሙን በትክክል ከተረዳ ነው። ምክንያቱም ትርጉሙን የምናየው ከአጠገቡ ያሉት ቃላቶች ሌሎች ነው። እንግዲህ ዕብራይስጡ ቀብር ሚል አለ፣ ሽኦል ሚል አለ። ሲኦል የሚለው ሁለት ትርጉም አለው። መቃብርም ይሆናል ወይም ደግሞ ሲኦል ይሆናል። ግን ሲኦል የራሱ ትርጉሙን ስንረዳው ወደ የሙታን መሰብሰቢያ ቦታ የራሱ ትርጉም አለው። በተለይ በሉቃስ ወንጌል ላይ ምዕራፍ 16 ስንመለከተው እና ሐዋርያት ሥራት ምዕራፍ 2 ከ25 እስከ 31 ላይ ያነበብኩት ይህንን ያመለክታል። ሌላ ቦታ እንቀጥል። ይህንን በተለይ ዳዊት ግን ለዘላለም ከእግዚአብሔር ጋር እንዲኖር ይናገራል። የት ላይ ነው የሚናገረው? ይህን መዝሙረ ዳዊት 23:6 ላይ ቸርነትህና ምሕረትህ በሕይወቴ ዘመን ሁሉ ይከተሉኛል፣ በእግዚአብሔር ቤት ለዘላለም እኖራለሁ። በማን ቤት? በእግዚአብሔር ቤት። በሲኦል no no፣ በእግዚአብሔር ቤት ለዘላለም עד עולם עד עולם ለዘላለም በእግዚአብሔር ቤት እኖራለሁ ብሎ ይናገራል። ስለዚህ ዳዊት ራሱ የሚናገረው በእግዚአብሔር ቤት ነው። እግዚአብሔር ቦታ አለው ለልጆቹ፣ ለዘላለም ቦታ አለው ለልጆቹ ለዘላለም ቦታ አለው እንጂ በሲኦል አይጥላቸውም። ሲኦል በጣም አስጸያፊ ቦታ ነውና ይህን እንዲህ አድርገን ብንረዳው ሌላ እንትን አለ። ለምሳሌ መጽሐፍ በእንግሊዘኛው፣ አማርኛው ትንሽ የትርጉም ችግር አለበት። King James Version ብታነቡት "To be absent in the body is to be present with the Lord"፣ ከስጋ መለየት ማለት ከጌታ ጋር መሆን ነው። ይህም ሁለተኛ ቆሮንቶስ 5 ከ7 እስከ 9 ያለውን፣ ፊልጵስዩስ 1:23 ላይ ምንድን ነው የሚለው? እኔ መሄድ እናፍቃለሁ፣ መሄድ እናፍቃለሁ ይላል ዳዊት። ማን ነው? ሐዋርያ ጳውሎስ። ወደ ማን? ከጌታ ጋር፣ ከስጋ የተለይቼ ከጌታ ጋር ብሆን፣ ከጌታዬ ጋር ብሆን። ዳዊትም ይህን ነው የሚናገረው። እኔ ከእግዚአብሔር ጋር ነኝ ነው የሚለው። ለዘላለም በእግዚአብሔር ቦታ አለው። በዳዊት ዘመን የነበረው በሐዋርያ ጳውሎስ የሚናገረው ከዛ የተለየ አይደለም፣ የተለየ አይደለም። ስለዚህ ሲኦል የእግዚአብሔር ልጆች ሲኦል ውስጥ ፍጹም አይጣሉም። ሌላው የምንመለከተው ምንድን ነው? አንደኛ ጴጥሮስ፣ ሁለተኛ ጴጥሮስ ላይ ያለውን እሺ አነበዋለሁ። አንደኛ ጴጥሮስ 3:18፣ 22 ክርስቶስ ደግሞ ወደ እግዚአብሔር እንዲያቀርበን እርሱ ጻድቅ ሆኖ ስለ አመፀኞች አንድ ጊዜ በኃጢአት ምክንያት ሞቷልና፣ በሥጋ ሞተ፣ በመንፈስ ግን ሕያው ሆነ። በእርሱ ደግሞ ሄዶ በወህኒ ለነበሩት ነፍሳት ሰበከላቸው። ይህ ነው እንግዲህ ትልቁ ከሲኦል የነበሩት ይህ ነው። የዚህ ትርጉም ነው። ከሲኦል የነበሩትን ሰዎችን ኢየሱስ ክርስቶስ አመፀኞችንም እንትኖችንም ሂዶ አወጣቸው። ይሄማ ድሮ የተማርነው፣ በኦርቶዶክስ ነን የተማርነው ምንድን መጽሐፍ ቅዱስ በምንድን ነው የምንለየው? ምንድን ነው የሚለየን? ይህ ነው ትርጉም ነው። በእርሱ ደግሞ ሄዶ በወህኒ ለነበሩት ነፍሳት ሰበከላቸው። በምን? በወህኒ ማለት ይህ ምንድን ነው? ወደ ታች ወርዶ በሲኦል ለነበሩ ነው። አሁን ትርጉሙ ሰዎች የተረጎሙት ግን እንደዛ ነው ወይ የሚናገረው መጽሐፉ እንደዛ ነው ወይ? እስቲ እንቀጥል። ቁጥር የሚቀጥለው ጥቂቶች ማለት ስምንት ነፍስ በውሃ የዳኑበት መርከብ ሲዘጋጅ የእግዚአብሔር ትዕግስት በኖህ ዘመን በቆየ ጊዜ ቀድሞ አልታዘዙም። አዎ ከኖህ ዘመን ጋር ነው። በኖህ ሂዶ ወርዶ ነው የሚለው። ወርዶ በዛ በወህኒ የነበሩት ለስምንት ነፍሳት ሰበከላቸው፣ እነሱ ዳኑ። ሌላው ዓለም ሁሉ በወህኒ ነበር። ለምን? የእግዚአብሔር ፍርድ መጥቶበታል። የኖህ ዘመን ነው። ዓለም ሊያጠፋው አቅዷል። ኖህ ወይ ይህ ምድር ተበላሽቷል፣ ሰው አረማመዱን አበላሽቷል፣ አጠፋዋለሁ ብሎ እግዚአብሔር በተነሳ ጊዜ እግዚአብሔር ግን ለነ ኖህ ደግሞ ሰበከላቸው። ኢየሱስ ክርስቶስ በዛ ሄዶ ምን አላቸው? ሰበከላቸው። ጥቂት ማለትም ስምንት ነፍስ በውሃ የዳኑበት መርከብ ሲዘጋጅ የእግዚአብሔር ትዕግስት በኖህ ዘመን በጥቂት ጊዜ በቆየ ጊዜ አልታዘዙም። ይህ ውሃ ደግሞ ማለት ጥምቀት ምሳሌ ሆኖ አሁን ያድነናል። የሰውነት እድፍ ማስወገድ አይደለም፣ ለእግዚአብሔር የበጎ ሕሊና ልመና ነው እንጂ። ይህ በኢየሱስ ክርስቶስ ትንሣኤ ነው። እርሱም መላእክትና ስልጣናትን ኃይላትንም ከተገዙለት በኋላ ወደ ሰማይ ሄዶ በእግዚአብሔር ቀኝ አለ፣ ቀኝ አለ ይላል። ስለዚህ አንደኛ ጴጥሮስ ለዚህ ትርጉም ለመስጠት ደግሞ አንደኛ ጴጥሮስ ምዕራፍ 1 11 እስከ 12 ያለ በእነርሱ የነበረ የክርስቶስ መንፈስ ይሄ ነው። ላይ እና ታች አድርጉት። እኔ ላይ እና ታች አድርጌ ይህንን ወደ መጀመሪያ አድርጉት። በእነርሱ የነበረ የክርስቶስ መንፈስ ስለ ክርስቶስ መከራ ከእርሱም በኋላ ስለሚመጣው ክብር አስቀድሞ እየመረመረ በምን አይነት እንዴት ባለ ዘመን እንዳመለከተ ይመረምሩ ነበር። ለእነርሱም ከሰማይ በተላከ በመንፈስ ቅዱስ፣ በምን መንፈስ? በክርስቶስ መንፈስ እግዚአብሔር እንዲመረምሩ ያደርግ ነበር። በማን? በክርስቶስ በመንፈስ፣ የመንፈስ ቅዱስ የክርስቶስ መንፈስ ተገልጦ የክርስቶስን ማንነት እንትን እያላቸው ይመሰክርላቸው ነበር። ይሄ አዲስ ኪዳን ነው አይደለም፣ ብሉይ ኪዳን ነው። ስለ ብሉይ ኪዳን ነው የሚያወራው።
ስለ ብሉይ ኪዳን ነው። ይህ ሰዓቱም እንትን ሊል ነው በጣም። ለእነርሱ ከሰማይ በተላከ በመንፈስ ቅዱስ ወንጌልን የሰበከላቸው ሰዎች አሁን የሰበኩላችሁ ባወሩላችሁ ነገር እናንተን እንጂ ራሳቸውን እንዳላገለገሉ ተገለጠላቸው። ይህም ነገር መላእክቱ ሊመለከቱት ይመኛሉ እያለ እንትን ይላል። እና በአጠቃላይ ምንድን ነው የምናየው? ይሄ በኖህ ዘመን የነበሩትንና በቅዱሳን በድሮ ዘመን የነበሩትን እግዚአብሔር ክርስቶስ እየመጣ በመንፈሱ ያበረታቸው እንደነበር፣ ይገስጻቸው እንደነበር፣ ሊሆን ያለውን ያመለክታቸው እንደነበር ነው መጽሐፍ የሚናገረው እንጂ ሲኦል ውስጥ ገብቶ እነ አመፀኛውን የእግዚአብሔር ፍርድ የት አለ ታዲያ? ቃየንም ተተነሳና ወደ እንትን ታለ፣ ወደ መንግስተ ሰማያት ተገባ። ሌላውም እንትን ካለ፣ ሁሉም እንትን ካለ፣ ምንድን ነው ታዲያ ልዩነቱ? ሁሉን ሰብስቦ ካወጣው የት ነው እግዚአብሔር ላይ ጻድቅ የተባለው? አመፀኛውን ሁሉ የሚያጸድቀው ከሆነ እንደዛ አይደለም ወገኖች፣ ማስተዋል አለብን። እግዚአብሔር ኃጢአተኛውን ይቅር ዘንድ አይችልም። በክርስቶስ ደም ያልዳነውን ሁሉ እግዚአብሔር ያድን ዘንድ አይችልም። እንደዛ እንትን የለውም። መዳን በክርስቶስ በደም ነው። ያለ ደም መዳን የለም የለም። እግዚአብሔር ዝም ብሎ ፍርደ ገምድል አይደለም። ስለዚህ ሲኦል ውስጥ ገብቶ አነሳቸው የሚለው የተሳሳተ ትርጉም ነው፣ መሰረት የሌለው። የሚያሳምነኝ ካለ በጣም ደስ ይለኛል፣ የሚያስተምረኝ በዚህ ዙሪያ። ዕብራይስጡንም ግሪኩንም ሁሉንም አይቼዋለሁ። የቴዎሎጂ አስተምህሮቱንም ተመልክቼዋለሁ። ችግር አለበት። እና እግዚአብሔር እንግዲህ ጌታችን ኢየሱስ ክርስቶስ ድሮ ጀምሮ እየተገለጠ ይታይ እንደነበረ ነው። በቃ አሁንም ሰዓቱ እንትን አለ ማለት ነው። ወደ ሶስተኛ ክፍል እንሄዳለን።